ፊት ካልተቀመጥኩ የምትለው ምንድን ነው? እኛ የቆሸሸ ስለለበስ ነው። አዎ ጸዳ ብለና በቃ ቅጫ እነግርሃለሁ፣ ጽድት ብለና ልቤን አዩም እንዴ ምናምን ይላል። አናይም እንዴ።
አንዳች ነገር የሌለበት ምድረ በዳ የሚጨንቅ
አጭር ለባሽ፣ ረጅም ለባሽ፣ ቀይ፣ ጥቁር፣ ጠይም እያንጋጋ ይዞ እየገባ የምንኛ እንቁልልጫችሁ ነው?
Kasongo mbona wewe
ነው። እኔ አንተ ኮርማ አይደለህ አላስቀጠቅጥህ። ምን አባቴ ልሁን? እሺ።
ሰለሞን ሰለሞን maal taate ሰለሞን 1000 maal sii godha ሰለሞን tokkoon ga'uure ሰለሞን 700 maal godha ሰለሞን hamma kana maal goota ሰለሞን sirrakkisanii garuu attamitti bulchita ሰለሞን ሰለሞን።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። Let's go።
ሰርግ ቬሎ ለብሰህ ሙሽራ ሆነህ ያገባሃት ሴትንም እንደዚሁ አላገባሽም ብልሃት እንደጠፋህ ነው የተናገረው።
ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም አይሆንም።
እንግዲህ እንደምትመለከቱት ይሄ ስድስተኛ ሴት ማለት ነው። ስድስተኛ ሴት ራሱን Prophet ሰለሞን ብሎ የሚጠራ ሰው፣ በእንደዚህ አይነት የማጭበርበር ህይወት ያለ ሰው።
እኛ እኮ ግራ የገባን እኮ የዚህን ሰውዬና የሴቶችን ጉዳይ መተርተር እኮ ነው።
ይሄ ፎቶ ውሸት ነው።
አዎ፣ ይህንን ፎቶ ሲያዟዙሩት የነበረው ቲክቶክ ማህበራዊ ሚዲያ ላይ ነበረ። ዋናው ዓላማው purpose ኡ ምንድን ነው? የኔን አገልግሎት attack ለማድረግ የሚንቀሳቀሱ ሰዎች ናቸው።
አይ ችግር እርጉዝ ያገበለሩ።
ቤተሰብ እኔ የምፈልገው እንዳለ ያደርግልኛል። ግን ማለት በቃ መጨረሻ ላይ መረራቸው። በቃ የመጨረሻ እንትን ዮኒ ነው። በቃ ዮኒ ይላሉ፣ ሂድ ዮኒ ጋ፣ ሂድ ዮኒ ጋ ብሎ ትኬቱን ሰጥቶኝ እኔ በቃ እየቃምኩኝ ልመጣ ነበር።
የአራዳነት መገለጫው ይሄ ነው፣ ይሄ ነው ወይ? ኧረ እንዲያው ይሄ ትውልድ ኧረ ደጃ።
በተመሳሳይ ሰዓት ስድስት ሴት ሽማግሌ ልካለው እያለ እንግዲህ እስከ መስክ ፎቶ የደረሰ ፎቶ ይኸው እንደምታዩት ይቺ እህታችን ስድስተኛ ሴት ናት።
ሰለሞን ሰለሞን የስራህን ይስጥህ። ወይኔ እኔ ደረጀ።
ይሄ ምንድን ነው እዚህ የተነቀስከው?
ይሄ tattoo ነው።
ምንድን ነው?
Dear mom ነው የሚለው። እኔ ያው Dear mom ውዷ እናቴ ነው የሚለው።
Dear mom።
ግን ማለት እኔ እንደዚህ ስላልኩ እናቴን በጣም የሆነ አለ አይደለ ለእሷ
ፍቅር ያለ
ዋናው ላቡ ነው።
ፍቅር ያለ ጀመረ።
ውዷ እናቴ ብለህ ተነቅሳል።
እኔ ጦዥን የተነቀስኩትኝ አላ ጠዋት ነው፣ ጠዋት ጠዋት ስነቃ።
አንቅጫማም ግድ የለህም። ቆይ ግድ የለህም። ቆይ አንተ ግድ የለህም።
እዚህ ላይ በነገራችን ላይ ስማው።
ከምነግራችሁ በላይ በጣም ሸውዶኛል። በቃ አካውንቴ ውስጥ ያለውን በሙሉ ነው invest ያደረኩት።
ወይ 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 ቅዱስ ሚካኤል፣ ምን ነው ምን ነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልኝ ምን አለ ምን አለበት?
በቃ በብዙ ምን ብዬ አሁን ከአሁን
ልጅ በአንተ ችግር የደረሰባት ሰው የለም።
ልጅቷ ማንነቷን እዛ ላይ ይገልጣል። ልጅቷን ራሷ ጥራና interview ጠይቃት። ይሄን ደግሞ ተልእኮ ተቀብሎ ነው። ተልእኮ የሚሰጣቸው ሌላ አካል አለ።
ወደ ሽንት ቤት ዘወር እንዲያ ነግሬያለሁ። በአይነ ቁራኛ እውነቴን ነው። ወጣት ተማሪዎች አሉ ሰው እንሆናለን ያሉ። ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው።
አሁን እናትህ፣ ቤተሰብ፣ የሰፈር ሰው ያምናል። አሁን አንተ ተለውጠ የአቋም ለውጥ አምጥታ ቢባል?
ያምናል። ያሰላ ሰው እንዳለ። አሁን እንደውም ፀጉሬን ተቆርጬ እኮ ነው ቀለም በዚህ በኩል ይኸው የማያውቀኝ የለም። በቃ እኔም ማለት
ይሄንን ሰው ስም አውጡለት ብትባሉ ማን ልትሉት ትችላላችሁ? ለማንኛውም የእሱን እንደዚህ ከተመለከትን እስከ መጨረሻ ከቆያችሁ የማትመለከቱት ጉድ የለምና አብረን እንቆይ።
8 ወር ነው። ምን አሉ ሐኪሞች?
ምንም። ትወልጃለሽ አሉ።
አዎ።
ችግር የለም አሉ። ሴት ናት ያለው ወንድ ነው ያለው?
አይ አልጠየኩም።
ምንም አልጠየቅም። ልናገር?
ተናገር።
አልሰሜን ግባ በለው አለ።
አሁን እኔ ሴት ብል ወዲያውኑ ምርመራ ጋር ይሮጣል።
ፓስተሮቻችን ያልተወለዱ ህጻናትን ጾታ ለመለየት የሚያደርጉትን ጥረት በስተመጨረሻ እንመለስበታለን።
ብርሃኔ የሚባል ሰው አለ። ብርሃኔ የሚባል አይ ኢትዮጵያ እድሏ።
እናቴ ናት።
ብርሃንን እናት እንደሆነች የነገረኝ እግዚአብሔር አንተ ደግሞ ነብይ እንደሆንክም ነግሮኛል።
አሜን። ምን ያሽቃብጣል? እኔ አልወድም እንዲህ አይነት ማሽቃበጥ። ምን አትርሱኛል ካንተ
ነው ሁሴን የሚባል ሰው ቼላ ባሳ ታካባ
ምን ይሁን ያለው?
ቅድስት ሬስቶራንት ይከፈታል።
አሜን።
ድሃ ድሮም ድሃ።
ባለቤትሽ አለ አይደለም? እ? በቃ አጠገቡ ነው ማይሽ።
አሜን።
የዚህን ሰው ድፍረትና ውሸት እስከ መጨረሻ ተከታተሉት።
ነቴ በአንድና በሁለተኛ ዓመት እድሜ ላይ በጣም እታመም እንደነበረ ነግረውኛል።
እውይ የኔ ጌታ።
እና ከዛ የ father father እጅ ላይ ሆኜ እሞታለሁ። አያቴ እጅ ላይ እሞታለሁ። Already ሞትኩ ማለት ነው። ከዛ father እንደነገረኝ ከሆነ mother ም እንደነገረችኝ እየተንከባለሉ ያለቅሱ ነበር። የእኛ ቤት ጎን አንድ ጠንቋይ ነበር እና ያ ጠንቋይ ጋር ሰዎች በጣም ይመጣሉ። ምሽት ላይ ወደ አመሻ 1 ሰዓት አካባቢ ላይ already ሞትኩኝ። ከዛ ተገነዝኩ እና መጨረሻ ላይ ያው ሳጥን ይግባ የሚል የሳጥን የማዘጋጀት ነገር ጠዋት ይግባ ምና የሚል ሁሉ meeting ተጀምሯል። ይህ ማለት ወደ 4 ሰዓት 5 ሰዓት አካባቢ ላይ እና father እየተንከባለለ ያለቅሳል፣ mother ታለቅሳለች።
የዚህን ሰውዬ አይነት ውሸት የትኛውም ዓለም ላይ አሰሙትም። እስከ መጨረሻ ተከታተሉት።
እና እንደዚህ አይነት ሁኔታ ተፈጥሮ በነበረ ሰዓት ጠንቋዩ እዛ ቤት ኮከብ ወደቀ ብሎ የነበረውን የከበበውን ይሄ እንትኑን ምናምን እዛ ይሄ የሚደጋግምበትን ነገር በታትኖ ወጣ።
ሞት ክፉ።
እና መጨረሻ ላይ ቤቱ በብርሃን ተሞላ። ሌሊት 11 ሰዓት ላይ እኛ ቤት፣ አዎ። እና ሌሊት ቤቱ በብርሃን ተሞላ። እዛ ተነሳው።
በእሱ የቪዛ እድል ወደ ውጭ የወጣችሁ ሰዎች ካላችሁ comment አድርጉ።
ቀን ውስጥ ትንቢት ተናግሬ ቪዛ የተመታላቸው፣ even እኔ እዚህ ራሱ ኢትዮጵያ ውስጥ ለ3 ዓመት ለ4 ዓመት ቪዛ ያልተመታለት ልጅ እንደ family ሶስት አራት ናቸው። የሚገርም ነገር በ7 ቀን ውስጥ ብዬ ጸለየላቸው። በ7 ቀን ውስጥ ተመቶላቸዋል።
የተመታ ክፉ ጋኔን። ምን አንተ ኪሳራ ነህ? እንደው ምንድን ነው ያጣው?
ኬንያ ምድር ላይ አንዴ ሄጄ አገልግዬ ነበር እና ለ10 ዓመት፣ ለ9 ዓመት፣ ለ8 ዓመት፣ ለ7 ዓመት case የቆየባቸው በጣም ረጅም ጊዜ የቆጠሩ ሰዎች ነበሩ። እኔ ሄጄ ይህንን ትንቢት ተናግሬ በ7 ቀን ብዬ አሁን አብዛኞቹ ካናዳ ገብተዋል።
ጉድጓድ ግባ፣ ዘመዶች የገቡበት የሞቱት ምን ነው እንደው አንተን ቅልብ
Expiration date ያለው ቪዛ የሚመታው ፓስተር ይቀጥላል።
ወዴት ይሻለኛል ምናምን የሚሉ ሰዎች ካሉ ደብተራቸውን ይዞ ይምጡ። እያንዳንዳቸው ላይ በ7 ቀን ገድቤ ተነብያለሁ። ካልተፈጸመ በሚቀጥለው ተነብይለታል። Expire date ኡ በ7 ቀን ውስጥ ነው።
ተው ተው ተው።
የሰው ልጅ የመዋሸት ድፍረት በዚህ ልክ ርቆ ይሄዳል ብዬ አስቤ አላቅም። ይህ ሰው ጭንቅላቱን ለሌላ ሰው አውሶ በሌላ ሰው ጭንቅላት የሚመራ ነው ይመስለው።
ጴንጤ የሆንኩበትን ቀን፣ ወደ ጌታ የመጣሁበትን ቀን እንዴት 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 እንደምወደው ልነግራችሁ አልችልም።
ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም አይሆንም።
የሁሉም ፓስተሮች ተግባራት መመሳሰላቸው ሁል ጊዜ የሚያስገርመኝ ነገር ነው።
ሻባባባባባባስ ኪንቶ ኮቶ ክረማሃዲና።
ኧረ የድግምት situation
ሄዲንደባንዶ ሊበከቲንዶ
ምንድን ነው? ማን ነው የምትለው?
ሎቦ ሶቦሮ ዚምባሃቲካቲንደባን።
ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ።
ማሃባ ዙማሃባ ዙማሃባ።
ስባ ሳታስበው አዲስ ቋንቋ መሰረት።
አዲስ ቋንቋ መመስረታቸው ብቻ ሳይሆን አዲስ አጥማቂ መፍጠራቸውም የሚገርም ነው።
ወይኔ ወይኔ፣ አይዞሽ ሀገር።
በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ። አቤት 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 አቤት!
አይዞሽ ሀገሬ፣ አይዞሽ ሀገሬ።
ሴት የወለዳችሁ እዝጎበሉ ተደፍታችሁ ማለት አሁን እንዴ!
ወይኔ ወይኔ፣
እንዴ እንዴ!
አይዞሽ ሀገሬ፣ አይዞሽ ሀገሬ።
የራሳቸውን ስራ በራሳቸው ፓስተሮች ምን አይነት ገለጻ እንደሚሰጠው እንስማ።
አንዳንድ እዛ መገናኛ ጋር የሚጮህ የሚል ሰውዬ፣ እንደዚህ አይነት እብደት፣ ቀውስነት ሰይጣን ነው የሚልካቸው። Demonic እንደሆኑ፣ እርኩስ መንፈስ በውስጣቸው እንዳለ የሚያደርጉት ድርጊት አጯጯሃቸው ይናገራል። Demonic ኢየሱስ ምናምን አይታችኋል። ዝም ብሎ የሚሮጥ ቦርሳ ይዞ መገናኛ ጋር አሰዳቢ፣ የሰው መሳቂያ የሚያደርግ። እነዚህ demonic ናቸው፣ possessed ናቸው፣ ጠላት የዘራቸው እንክርዳዶች ናቸው። እንደ ድመት የሚጮህ ሰው አይቻለሁ። አይታችኋል ሲል።
ከዚህ በፊት ሌሎች ሰዎች ትክክል እንዳልሆነ አገልግሎቱ ሲናገሩ ተቃውሞ ነበረ። አሁን ለዚህኛው ሰው ምን አይነት መልስ ይሰጡት ይሆን?
ሰዎች ሰማያዊ ሀገር እንዳላቸው፣ መቼም ያው ሀገር ባያሻገራቸውም ሲኦል እንዳሻገራቸው እርግጠኞች ስለሆንን Heaven passport እያለን እንደውም ያንን ፓስፖርት እየሰራን እንሰጣለን። Blueprint ፓስፖርት ለቤተ ክርስቲያናችን member ኦች እንሰጣለን።
በጣም እንደው ግርም የሚል ነገር ነው መቼም። ወይ አንተና ስራ።
ታሪከኛው ፓስተር በዚህ ብቻ አያበቃም፣ ዶላርም ያዘንባል።
እኔ አንድ ቀን ዶላር በአይናቸው አይቶ የማያውቁ ሰዎች church ላይ እየጸለይን በየቤታቸው ተገኝቶ church አምጥተው ያሳዩ ሰዎች አሉ። እናቶች ለዛው ዶላር አዎ።
ቶ ቶ ቶ ቶ፣ ዶሮ ባታልሏት በመጫኛ ጫማት ይባላል።
ዶላር $10፣ $50 ቤታቸው የተገኘ ሰዎች አሉ። ዶላር አምጥተዋል።
ዶሮ ማነቂያ እሪ በከንቱ ያደግኩ እልል ያልኩ አራዳ፣ አሁን አንተ እኔን ልትፎግረኝ?
ከሱ ባልተናነሰ መልኩ የሚዋሹት እናት ምን እንደሚሉ እንስማ።
ቆይቼ ብድግ ምሳም በልቻለሁ። ከዚህ ሂጄ ቁጭም ብዬ ነበር። እነሱም ሲቦርቁበት ነው የቆዩ ህጻናት ነው። ህፃኗን ይዛ ወደ ታች ስትወርድ እኔ ብድግ ብዬ ተነስቼ ሽንት ቤት ገባሁ። ከሽንት ቤት ወጥቼ እንደዚህ ሳይ እዚህ ማን አመጣው? እኔ ምን አውቃለሁ? እሱ ና።
ፈገግ አልሽ፣ ሳቅሽ፣ ጥርስሽ ለሞቅ አይትረፍ። ድዳ የሰው ድዳ።
በጣም በጣም የሚገርም እውነትም miracle።
ሰብሬ ሰብሬ ዶሮ ጠባቂ ሳላደርግሽ አሁን ከዚህ ብትነሽ ይሻልሻል።
እሱ ብቻ እንዳይመስል እኔ አንድ ጊዜ ወደ ባሌ ከአንድ አገልጋይ ጋር እየሄድን፣ ያን አገልጋይ እዚህ መምጣት ይችላሉ፣ ከፈለክ ትጠይቀዋል። ብርሃን ባንክ ረጅም ጊዜ ነው account ውስጥ ብር የለኝም እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ብዬ ጸልዬ ስከት 4,000 ብር አውጥቼ አውቃለሁ።
ኧረ ተውኝ።
ምን ነው ለሁላችንም እንደዚህ ያለ ጸሎት ባደረገልንና ብር በብር በሆንን።
ፈረንጅ hey hey.
Your husband will come.
ፈረንጅ very nice, very nice.
ዘይት አደርጋለሁ። በቅርብ ጊዜ ባልሽ ይመጣል። እግዚአብሔር በአንድ ሴት ልጅ በሁለት ወንድ ልጆች ይባርክሻል።
I will anoint this anointing oil.
Even the law and the
Then the Lord will bless you with one female, two sons.
Yeah, man. Yeah, man. I like.
አበይ።
No ፈረንጅ. No, how you?
አበይ አንቺ ሰጠውሽ።
Wow, ፈረንጅ, wow, ፈረንጅ, you impress, impress, like.
በጭ በጭ አታደርግ ተው ብያለሁ።
No ፈረንጅ, how you say, how?
ሀገራችን ሰዎች አልፈው የውጭዎቹን ነጮቹን ሳይቀር ዘይት በአፋቸው መጋት ጀምረዋል።
እግዚአብሔር ያየልሽ ባል በያት።
እግዚኣብሔር ዝረኣየልካ ሓዳር።
አሁን ወደ አንቺ የሚመጣው ሰውዬ
ናባኺ ዝመጽእ ዘሎ ሰብ ብጣዕሚ ሓፂር እዩ።
በጣም አጭር ነው። በታሪክ በያት።
ብታሪኽ
ወንድ ነው አይደል ሴትም ያቅፈው በያት።
ወዲ እዩ ንጓል ኣንስተይቲ ድሓቕፋ ከምዚ ገይሩ ግን
ያንቺን ባል ግን አንቺ ነሽ የምታቅፊው።
ናትኪ ግን
Addicted ሆነሻል። ካላየሽ
ምንድነው ካላየው?
ላፕቶፕ ውስጥ።
ምን አልሽ አንቺ? ቆይ ቆይ ቆይ፣ እንዴት ነው አሁን የተናገርሽው? ቆይ።
ሌላ ሌላ ምን አልሽ?
ኢንስታግራም ላይ። Maybe ኢንስታግራም ላይ።
እኔ I don't know.
Wow, እቺ ማሻ ናት አልኩ።
ግን ከማንም ጋር ምንም አይነት ህብረት ማድረግ አትወድም። ከቅርብ ጊዜ ወዲህ።
Yeah, right, even ከቤተሰብ ጋር።
አጨብጭበ ለጌታ። እንዴ አውሬ ነው አንተ።
እቺ ምን እንደው አልበዛም እንዴ? እንደው ጭራሽ አልበዛም ወይ ልንገርሽ።
በዚህ ጥያቄና መልስ ውስጥ ልጅቷን ግራ ያጋባው ጥያቄ ለአባትየው በደንብ የገባው ነው ይመስለው።
ሴት ይሁን ወንድ ይሁን?
ወንድ ይሁን።
ወንድ ነው።
አላየሁም።
ይኸውልህ ያቆጡን አወርድ ብላ ብብቷ ታየ ይላል የሀገሬ ሰው።
ስንት ወር ነው? እ? 8 ወር ነው። ምን አሉ ሐኪሞች?
ምንም።
ትወልጃለሽ አሉ? ችግር የለም አሉ። ሴት ናት ያለው ወንድ ነው ያለው?
አይ አልጠየኩም።
ምንም አልጠየቅም። ልናገር?
ተናገር።
አልሰሜን ግባ በለው አለ።
አሁን እኔ ሴት ብል ወዲያውኑ ምርመራ ጋር ይሮጣል።
Have mercy upon us.
ከዚህ በላይ የሚያስቅ አስገራሚ ነገር የምናገኝ አይመስለኝም።
ብዬ ብሰብክ ነው የሚሻለው። ሰው አመን የሚለው ለእኔ ሁሉ ቃል ባወጣ አመን አያስብልም።
ምን ይመስላችኋል?
ከዛ ከፓስቶች ነው የማጽፈው። እንዲህ ብለህ ጀምር፣ እንዲህ ብለህ አርዕስት ስጥ፣ ከዛ በኋላ እንዲህ ብለህ አውርተህ አውርተህ ከዛ በኋላ በመጨረሻ ላይ አንድ እንዲህ፣ ሁለት እንዲህ፣ ሶስት እንዲህ ብለህ ትዘጋለህ ይሉኛል። ሲያስረዱ ይቆያሉ። እኔ ገና ያቺን ይዤ ወደ ጉባኤ ስገባ ወዲያው በ5 ደቂቃ ሁሉም ብያለሁ እኮ።
ደነዝ ነህ እኮ እውነት። ዋና የደነዝ ባንዲራ ያዥ አውለብላቢ ፊት መሪ እኮ ማለት ነህ አንተ።
በል ወይ ትንቢት ልግባ የትንቢት እገባለሁ። የገባኝ ጉዳይ ምንድን ነው? አለማወቅን አውቃለሁ። የቃል እውቀት የለኝም።
እውነቴን ጭንቅላት እኮ አይሰራም። እውቀት እኮ እንደ ኳስ ነው አንጥሮ የሚመልሰው።
አገልግሎቱን እንዲህ ከተለማመደ በኋላ መድረክ ላይ እየወጣ ምን እንደሚያደርግ እንመልከት።
ይኸውልህ መውጣት ይሆንልህ። እሺ አንድ ጥያቄ ነው የምጠይቅህ።
እሺ እግዚአብሔር ሰው።
30 ሚሊዮን ብር ቢኖር ምን ታደርጋለህ?
ወየ!
30 ሚሊዮን ብር ያስፈልገኛል ነው የምለው።
ጥያቄው ማለት ነው።
አዎ።
የእግዚአብሔር ሰው ማየት ይቻላል። ይኸው 30 ሚሊዮን ብር ያስፈልጋል።
እዚህ ጋር ምን እንደተፈጠረ በደንብ የገባውና የተረዳ ሰው ብቻ comment ይጻፍ።
አይሰማም? ምንም አይሰማም።
አይሰማም።
አይሰማም። ከየት ነው የመጣው እሱ? አይ አሁን ቻይና ነው፣ ቻይና ነው እ ቻይና ነው።
ቻይና ነው።
ኧረ ለዚህ ማተሎ መጸለይ አለብን።
ወይ ቻይና፣ ወይ ቻይና ወይ ቻይና።
በአማርኛ በእንግሊዝኛ ትናገራለህ። ብዙ ቋንቋ ከዚህ በኋላ ይሰጣል። ብዬ እስቲ ይሄ ሰው በቅርብ ጊዜ ውስጥ ይቀባል።
አሜን።
መጀመሪያ ሁለቱን ሰዎች ያሳተው እባብ ምድር ለምድር ተስቦ እሱ እባብ ይባላል። አንተና መሰሎች ደግሞ አገሩን እያሳታችሁ ስለሆነ special እባብ ትባላላችሁ።
ልጅ የፈረንሳይ አምባሳደር ሆኖ ሲሾም ነው ማየው።
አሜን።
ቱልቱላ።
ሰው እንዴት ምን እንደተባለ እንኳን በደንብ ሳያጣራ አሜን ይላል። የፈረንሳይ አምባሳደር ትሆናለህ ያለው ቻይናዊ ነው።
መጥቼ እዛ አካባቢ ነው የተቀመጥኩት። በእምነት አፈሩን ይዤ ሄድኩኝ እና ያንን አፈር ማታ 12 ሰዓት ላይ ነው እቤት የገባሁኝ። ልክ እንደገባሁኝ አፈሩን በጣራ ላይ በተንኩት።
ኧረ እባክሽ ወሬውን ትተሽ ወደ ገደለው ግቢ።
ሌሊት 9 ሰዓት ላይ ይሄ የምታየው ነብር
ነብር
ቀስ ብዬ ዞር ብዬ ሳየው ጠላትህ አመዱ ቡን ይበል፣ ጠላትህ እጢው ዱብ ይበል፣ ነብር ተነነፍሱ ቁጭ ብሏል።
ነብር ኮርኒስ ቀዶ እኔ በተኛውበት ላይ ኮርኒሱን ቀዶ ሲመጣ አውሬ ነው የገባው፣ ግደሉት አልኳቸው።
እማጌ
ከዛ እንደምንም ተረባርበው ያንን አውሬ ይሄንን ገደሉት። ልክ ሞቷል ብለው ከተኙ በኋላ ይሄ አውሬ አልሞተም፣ ልጄ ሆይ ተነሽና ይዋለኝ።
አይ ነብር፣ አይ ነብር።
ብድግ አልኩና ሳይ ልክ እኔን ሳይ አይኑን አፍጥጦ ተነሳ። እንደገና ቀጠቀጡና ከዚህ ጋር አንገቱን ቆረጡት። አንገቱን ሲቆርጡት ሞተ።
Wow፣ bravo bravo bravo። ማይኩን ስጣት። ሌላም ቀልድ ትቀልድልን።
God have mercy upon us.
ምን አይነት ነገር እያቀመሷቸው ይሆን ሰዎች በዚህ ልክ እንደዚህ ያለው ውሸት የሚዋሹት?
የኛ ዘመን መዝሙር
ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል።
የኛ ዘመን መዝሙር ትኩረቱ የሚገርም ነው። ማለት መዝሙር መዝሙር ሊሆን የሚችለው ትኩረቱ የእግዚአብሔር ታላቅነት፣ የምህረቱ ጥልቀት፣ የፍቅሩ አይነት፣ ማንነቱ፣ ስራው፣ ባህሪው ሲሆን ነው እንጂ መዝሙር እንደኛ ዘመን አሽሙር አይደለም። ጠላቴ የሚል የትኩረት አቅጣጫ ያለው መዝሙር የለም መጽሐፍ ውስጥ። የመዝሙር ትኩረት የእግዚአብሔር ታላቅነት። የመዝሙር ትኩረት የእግዚአብሔር ታላቅነት። የመዝሙር ትኩረት የእግዚአብሔር ምሕረት ነው። የመዝሙር ትኩረት የእግዚአብሔር ፍቅር ነው። ከዚህ መተረፈ ያለ ማህበራዊ ጉዳይ ነው። መበሻሸቂያ ምናምን ነው። ለምሳሌ እኛ ካደግንባቸው መዝሙሮች መካከል ይሄንን መጽሐፍ እያጠናው ይሄን መዝሙር እሰማ ነበር። 90s ነው ይሄ፣ I think 90s or ከ 90s በፊት። ሙዚቃው ራሱ ደስ ይላል።
አዳራሹን በሰማይ ሰርቶ ጠፈሩን በምድር ላይ መስርቶ የባህርን ውሃ ወደ አየር አውጥቶ በምድር ፊት ላይ የሚያፈሰው እርሱ ነው፣ እርሱ ነው ስሙ እግዚአብሔር ነው። ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው?
ይሄ ደስ አይልም አይደል? መዝሙር ጠላቴ ካላለ ደስ አይልም።
እርሱ ነው ስሙ እግዚአብሔር ነው። ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር አለ ማን? አቤት አቤት እንደ እግዚአብሔር አለ ማን? አቤት አቤት እንደ እግዚአብሔር አለ ማን? አቤት አቤት እንደ እግዚአብሔር አለ
አመሰግናለሁ።
እስኪ በስተመጨረሻ በሰይፉ ፋንታሁን የመቄዶንያ ገቢ ማሰባሰቢያ ላይ የተዘመሩትን እንስማ።
አይጓደል ልማዴ እሰዋለሁ ለውዴ፣ ሞላን አልሞላ ነገሩ እግዚአብሔር አለ በመንበሩ። አይጓደል ልማዴ እሰግዳለሁ ለውዴ፣ ሞልቶ ይተርፋል ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ በዙፋኑ ላይ በከፍታው ላይ በመንበሩ ላይ አለ የሚሰማን የሚያይ፣ አለ የሚሰማን የሚያይ፣ አለ የሚሰማን የሚያይ፣ አለ የሚሰማን የሚያይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ!
ኢየሱስ ጌታ ነው። ሐዋርያው ጴጥሮስ በዚህ ስም አላፈረም። ሐዋርያው ጳውሎስ በዚህ ስም አላፈረም። እኔ በዚህ በ social media ላይ ሳልንተባተብ ሳላፍር የምናገረው አንድ እውነት አለ። የእግዚአብሔር ልጅ ኢየሱስ ብቻውን ያድናል።
አሜን። ሃሌሉያ።
እዚህ ስም ላይ ክብር አለ፣ ክብር አለ፣ ክብር አለ፣ ማዳን አለ፣ ክብር አለ፣ ዘይት አለ፣ ክብር አለ። እዚህ ስም ላይ ክብር አለ፣ ፈውስ አለ፣ ክብር አለ፣ ማዳን አለ፣ ክብር አለ፣ ክብር አለ፣ ክብር አለ። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ። እኔ አመልካለሁ ግንበኞች ናቁትን፣ አመልካለሁ የማዕዘን ራስን፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ። እኔ አመልካለሁ ግንበኞች ናቁትን፣ አመልካለሁ የማዕዘን ራስ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ሃሌሉያ።
ውድ የጎልደን ቲዩብ ቤተሰቦቻችን፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ እንደዚሁም ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ አብራችሁ እንድትዝናኑ እንጠይቃለን። እንደዚሁም የምንለቀው ቪዲዮ በቶሎ እንዲደርሳችሁ የ notification button ኗን on በማድረግ ተቀላቀሉን።